የአማርኛ ስርጭታችን ተጀመረ። ለዛሬ ከያዝናቸው፣ ከጅቡቲ በአፋር በኩል ወደ ኢትዮጵያ የሚገቡ ሰዎች ላይ ምን ያክል ቁጥጥር እየተካሄደ ነው?
መጥተው ደግሞ ራሳቸው quarantine የሚገቡ ሰዎች አሉ። አንዳንዱ ደግሞ ዝም ብሎ ሾልኮ ይሄዱና ማህበረሰብ ለመቀላቀል የሚሞክሩ አሉ።
በጅማ ዞን ከቤታቸው በብዙ ጸጥታ ኃይሎች ታጅበው ወደ ማረሚያ ቤት ስለተወሰዱት ግለሰብ፣
በደብዳቤ ሊጠሩን ሲችሉ እንደ ሽፍታ እጁን ወደ ኋላ አስረው ብዙ ሆነው እየደበደቡ ወሰዱት።
እነዚህና ሌሎችንም ይዘናል። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአሃዱ ኤፍኤም 94.3 መከታተል ትችላላችሁ። ዘሩባቤል ሰዲቃ ዝግጅቶቹን ወደ እናንተ አደርሳለሁ። በጅቡቲ በኮሮና ቫይረስ የተያዙ ሰዎች ቁጥር 999 ደርሷል። ከጅቡቲ በእግርም ይሁን በትራንስፖርት ወደ ኢትዮጵያ የሚገቡ ሰዎች በለይቶ ማቆያ ይገቡ ይሆን? በድንበር ላይስ ተገቢ ቁጥጥር እየተካሄደ ነው ወይ የሚሉ ጥያቄዎች እየተነሱ ነው። የባህር ዳሩ ዘጋቢያችን ወገን ያለማየው ከአፋር ክልል የጤና ቢሮ ምክትል ኃላፊ አቶ ያሲን ሀቢብ ማብራሪያ ጠይቋል።
መግቢያው በጣም ሰፊ ነው እንደሚታወቀው። ስለዚህ በዋናነት ወደ ሶስት መግቢያዎች አሉ። እነዚህ ቦታዎች ላይ እንግዲህ ወጥ አድርጎ የሚመጡም አሉ፣ በእግርም በተለያየ በኩል ተሰራጭተው የሚመጡ ሰዎች አሉ፣ ብዛት ያላቸው ማለት ነው። ስለዚህ በዚህ በኩል በዚህ የሚመጡ ሰዎች ሶስቱም ቦታ ላይ quarantine ኦች አዘጋጅተናል። ጊዜያዊ ማቆያ ቁጥራቸው በጣም እየጨመረ ስለሚሄድ እዛ ሲበዙ ወደ ዩኒቨርሲቲ እናመጣቸዋለን። እዚህ ወደ 500 አልጋ ለጊዜው reserve አድርገን ግን በአጠቃላይ እስከ 5000 መያዝ ይችላል። ምናልባት ነገሮች እየባሱ ከሄደ facility ውም ስላለ አሁን ወደ 380 አካባቢ almost quarantine ላይ ያለ ማለት ነው በክልሉ ላይ በአጠቃላይ። ስለዚህ በዚህ አካባቢዎች screen እየተደረጉ የሚገቡ አሉ። በእግር የሚገቡትን ደግሞ ማህበረሰቡ ራሱ ይዞ የሚያስመጣቸው አሉ። የጸጥታ ኃይሉ በተመሳሳይ ሁኔታ የሚይዛቸው ሰዎች አሉ። ህዝቡ ግን ያው ጥሩ ባህል ያለው ምንድን ነው፣ አሁን ባለው በበሽታው አስከፊነት በተለያየ መልኩ ያው የጤና ትምህርቶች ይተላለፋሉ ስለ ኮቪድ-19። ስለዚህ ከጅቡቲ የሚመጡ ሰዎች case ኡን ምናልባት ንክኪ ይኖራቸዋል የሚል ጥርጣሬ በጣም ስላለ ዘመዶቻቸውንም ጭምር ነው እያመጡ እያስረክቡ እየሄዱ ያሉት ለ quarantine ማለት ነው። ከጅቡቲ የሚመጣውን ሰው ይዞ የሚያስረክብበት ይቺ የዳጓ system ነች። ይህን የምትሰራው በየ quarantine ኡ ካሉ ሰዎች sample መውሰድ ተጀምረዋል። እንደ ጊዜያቸው እንዳገባባቸው ወደ 91 የሚሆን ሰው already sample ተልኳል። ዛሬ almost አዲስ አበባ ይገባል። ስለዚህ በ mass ከፌዴራል መጥተው በጋራ ነው by the way close የሚሰራው ከ EPHI ከጤና ጥበቃም ጋር የተላኩ ሰዎች አሉ። እዚህ sample ኡን ይዘው እንዲሄዱ ሶስት ሰዎች አሉ። ሐኪሞች ጥሩ አቅም ያላቸው በስልጠናም እያገዙ ያሉ።
በጅቡቲ በቫይረሱ መያዛቸው የተረጋገጠ ሰዎች ቁጥር እየናረ በመምጣቱና ሙቀቱንም ለመሸሽ ድንበር ተሻግረው ወደ ኢትዮጵያ የሚገቡ እንዳሉ የሚናገሩት አቶ ያሲን ክልላቸው እየወሰደ ያለውን እርምጃ እንዲህ ገልጸዋል።
ከበሽታው የሚሸሽ አለ። ጾሙ ነውና በጣም ስለሚሞቅ በዛ ምክንያትም የሚመጣ አለ። መጥተውም ደግሞ ራሳቸው quarantine የሚገቡ ሰዎች አሉ። አንዳንዱ ደግሞ ዝም ብሎ ሾልኮ የሄዱና ማህበረሰብ ውስጥ ለመቀላቀል የሚሞክሩ አሉ። ከጅቡቲ የሚነሳ ከባድ መኪና እዚህ በየመንገዱ ምግብ ቤቶች ላይ እየቆመ ነው የሚያልፈው። ያንንም ለመከላከል ሙቀት መለካት ብቻ ሳይሆን disinfect ም እያደረግን ነው። አሁን በክልሉ መንግስትና ጤና ቢሮ እንዲሁም ከጉምሩክ ሰዎች ጋር ተነጋግረን ሰው አሰልጥነንላቸው spray ይደረጋል። መኪናው እንዲረጭ እያደረግን ነው። ጋላፊ ላይ ሁሉም የሚገባው መኪና ማለት ነው፣ ትልቅ መኪና።
በጅማ ዞን ሰቃ ጨርቆሳ ወረዳ ውስጥ ከቤታቸው በብዙ የጸጥታ ኃይሎች ታጅበው ወደ ማረሚያ ቤት የሚወሰዱ ግለሰብ ፎቶ በስፋት ማህበራዊ ሚዲያ ላይ እየተሰራጨ ይገኛል። ግለሰቡ ማን ናቸው? ለምንስ በብዙ ወታደሮች ተከበቡ? የሚሉ ጥያቄዎችም እየተሰነዘሩ ነው። ግለሰቡ አብዶ አባ ጆቢር ይባላሉ። የሶስት ልጆች አባት ሲሆኑ በወረዳው በትምህርት ቢሮ ውስጥ ይሰራሉ። የአቶ አብዶ ባለቤት ወይዘሮ ጀሚላ አባራያ የተፈጠረውን እንዲህ ለቢቢሲ አስረድተዋል።
Roobii galgala gaafa sa'aatii 11:30 irra dhufanii mana keenya marsanii
ሮብ ማታ 11 ሰዓት ተኩል ላይ ቤታችንን ከበቡ። በር አንኳኩተው ቀጥታ ገቡ። ባለቤቴ የመንግስት ሰራተኛ ነው። ጅማ ዩኒቨርሲቲም ይማራል። እኔም የመንግስት ሰራተኛ ነኝ። በደብዳቤ ሊጠሩን ሲችሉ እንደ ሽፍታ እጁን ወደ ኋላ አስረው ብዙ ሆነው እየደበደቡ ወሰዱት። ፊልም የሚሰሩ እንጂ አንድ ሰው ለመያዝ የመጡ አይመስሉም። ግቢያችን በፖሊስ ተሞልቶ ነበር። ቤታችሁ ውስጥ ክላሽ፣ ስናይፐር፣ ቦምብና ሰው ለመግደል ያቀዳችሁበት ቃለ ጉባኤ ያለና እንፈትሻለን አሉ። ቤታችንን በአጠቃላይ ፈትሸው ያገኙት ግን ልጆች የሚጫወቱበት የፕላስቲክ ሽጉጥ ነው። በዚህ ሰው ታስፈራራላችሁ፣ የገዛችሁትም የምትሰሩትም ለልጆቻችሁ ለማስተማር ነው አሉን። የልጆቹን ሽጉጥና የታሪክ መጽሐፍ ይዘውም ሄዱ። ባለቤቴ የምንም አይነት የፖለቲካ ድርጅት አባል አይደለም።
እዚህ ወረዳ ውስጥ የእነሱን ሀሳብ የማትከተል ከሆነ እንደ ተቃዋሚ ነው የሚቆጥሩህ። ይሄ በሽታ ከገባ ወዲህ ከቤት አይወጣም ነበር። አንድ ክፍል ውስጥ ብዙ ሰው ስለሚታሰር ለቫይረሱ ይጋለጣል ብዬ እፈራለሁ።
Yookaan dhukkuba kanaaf saaxilamii akka waan biraa uumamu natti fakkaata.
አቶ አብዶ ለእስር የተዳረጉት ረቡዕ ከሰዓት እንደነበርና እስከ ትናንት ሐሙስ ምሽት ድረስ ፖሊሶች ቃላቸውን እንዳልተቀበሉ ባለቤታቸው ነግረውናል። አድማጮቻችን፣ በጉዳዩ ላይ ማብራሪያ ለማግኘት ለሰቃ ጨርቆሳ ወረዳ አስተዳዳሪ፣ የፖሊስ አዛዥ እንዲሁም ወደ ኦሮሚያ ክልል ፖሊስ ኮሚሽንና የሕዝብ ግንኙነት ቢሮ ብንደውልም ምላሽ ማግኘት አልቻልንም። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ ከመላው ዓለም የተውጣጡ ዜናዎችን ላሰማችሁ። በኢትዮጵያ ባለፉት 24 ሰዓታት የኮሮና ቫይረስ ምርመራ ከተደረገላቸው 933 ሰዎች መካከል አንድ ግለሰብ ላይ ብቻ ቫይረሱ እንደተገኘ የጤና ጥበቃ ሚኒስቴር አስታውቋል። ሚኒስቴሩ እንዳለው በኢትዮጵያ እስካሁን ድረስ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 117 ነው። ደቡብ አፍሪካ ኮሮና ቫይረስን ለመግታት በሚል ከሌሎች ሀገራት ለየት ባለ መልኩ የአልኮል መጠጥና ትንባሆ እንዳይሸጥ ጥላ የነበረውን እገዳ ማላላት ጀምራለች። አሁን ሰዎች ትንባሆ መሸመት ይችላሉ የተባለ ሲሆን መጠጡ ግን ለጊዜው ክልክል ሆኗል። የታንዛኒያ የኮቪድ-19 ወረርሽኝ ስርጭት ለመግታት ጠበቅ ያለ እርምጃ ባለመውሰዷ በአገሪቱ ከፍተኛ በቫይረሱ የሚያዙ ሰዎች ሊኖሩ ይችላሉ ሲል የዓለም ጤና ድርጅት አስታውቋል። የታንዛኒያው ፕሬዚዳንት ጆን ማጉፉሊ የኮሮና ቫይረስን ስርጭት ለመግታት ጠበቅ ያሉ እርምጃዎችን ከመውሰድ ይልቅ ሕዝባቸው በቤተ እምነት ተቋማት እንዲሰበሰብ መፍቀዳቸው በሰፊው አስተችቷቸዋል። የአሜሪካ መከላከያ ኃይል በጅቡቲ የኮሮና ቫይረስ ስርጭት በፍጥነት መጨመሩን ተከትሎ ባሉት ወታደራዊ የጦር ሰፈሮች በአጠቃላይ የአስቸኳይ ጊዜ አውጇል። የአሜሪካ ጦር በዚች ከ1 ሚሊዮን በላይ በታች ሕዝብ ያላት ሀገር ቫይረሱ የበለጠ ሊስፋፋ ይችላል በሚል ስጋት እንዳደረበትም አስታውቋል። ሁለት ቪየትናማውያን ህጻናት ለዩናይትድ ኪንግደም ሀገራት 20 ሺህ የአፍና አፍንጫ ጭንብሎችን ለግሰዋል። በዋና መዲናዋ ሃጎይ የሚኖሩት ናንና ኮይ የተሰኙት እነዚህ ህጻናት ጭንብሎቹን የገዙት ለጥቂት ዓመታት ባጠራቀሙት ገንዘብ ነው። በርካታ የአውሮፓ ሀገራት ኮሮና ቫይረስ ስርጭትን ለመግታት ጥለውት የነበረውን እንቅስቃሴ ገደብ ማላላት ጀምረዋል። የቼክ ሪፐብሊክ መንግስት ጥሎ የነበረውን እንቅስቃሴ ከዛሬ ጀምሮ ያነሳ ሲሆን በአውሮፓ ክፉኛ የተጎዳችዋ ጣሊያን ከሰኞ ጀምሮ የህዝብ ትራንስፖርት፣ የግንባታና አምራች ተቋሞቿን ክፍት ልታደርግ እንደሆነ አስታውቃለች። ለዛሬ ያስኳቸው አጫጭር ዜናዎች እነዚሁ ናቸው። በትግራይ ክልል የኮሮና ቫይረስ ወረርሽኝን ለመከላከል ወደ ክልሉ የሚገቡ ሰዎች በለይቶ ማቆያ እንዲገቡ ተወስኗል። በሌላ በኩል በርከት ያሉ ግለሰቦችና ባለሀብቶች ደግሞ ለለይቶ ማቆያ የሚሆን ሆቴል በመለገስና በሌላም መንገድ ድጋፍ እያበረከቱ ነው። በሽረ እንዳስላሴ ከተማ የሚኖሩት የ89 ዓመት የዕድሜ ባለጸጋው አያ ለአከ ተክለ ደግሞ በቤታቸው የተከራዩት 22 ሰዎች ያለ ኪራይ ለአንድ ወር እንዲኖሩ ወስነዋል። ይህ ማለት በወር የሚያገኙትን 60 ሺህ ብር ያጣሉ ማለት ነው።
2 ሰሙን ክራይ ገዛ መንግስቲ ገዲፉ ነዚ ምስ ተኣወጀ።
የክልሉ መንግስት አከራዮች ለ2 ሳምንት ኪራይ አትቀበሉ ብሎ ካወጀ በኋላ ከባለቤቴና ከልጄ ጋር ተመካክረን መንግስት 2 ሳምንት ያለውን ለምን ለአንድ ወር አናደርገውም በማለት ተከራዮቻችን ለወር በነፃ እንዲኖሩ ወስነናል።
ተማኺርና ጌርናዮ ኢና።
አዛውንቱ ከአሁን በፊትም በዕድሜ ዘመናቸው እንዲሁ አይነት ወረርሽኝ አሳልፈዋል። ወደ ጃንሆይ ዘመን የኋሊት ተጉዘው የዛን ጊዜ አጋጥሞ የነበረውን በሽታና ሕዝቡ ወረርሽኙን ለመከላከል ይወስደው የነበረውን እርምጃ አወጉን።
ወዲ 15 ዓመት ገለ ኸውን ነብር እየ።
የ15 ወይም የ16 ዓመት ወጣት ሳለሁ እንደዚህ አይነት መጥፎ በሽታ ነበር። ያ ፌራ የሚባለው በሽታ ሰዎችን የሚጨርስና ቤት የሚያፈርስ ክፉ በሽታ ነበር። ያኔ ታዲያ ከበሽታው የሚያመልጥ ሰው ያመልጣል፣ ያላመለጠ ደግሞ የቤቱን በር አቅጣጫ ይቀይራል። በስተ ምስራቅ የነበረውን በር በማፍረስ ወደ ምዕራብ እንዲቀየር ይደረግ ነበር። ከማንም ሰው ጋር መገናኘት አንችልም። ታማሚውን መርዳት የሚፈልግ ሰው ያመጣውን እህልና ውሃ ደጅ አስቀምጦት ነበር የሚሄደው። አንድ በሽተኛውን የሚረዳ ሰው ከሰዎች የመጣውን ምግብ ለታማሚው ይመግባል። በዘመነ ፌራ ከሰው ጋር መቀራረብ አይቻልም ነበር። ያኔ ሕክምና የሚባል ነገር አይታወቅም። አሁን የመጣው በሽታ ከፌራ ጋር ተመሳሳይ ወረርሽኝ ነው።
ኣይትረኣኸበይን ኢኻ።
ወደ 2.8 ሚሊዮን የሚሆን ሕዝብ በኮሮና ቫይረስ ተይዟል። አገራትም በራቸውን ዘግተዋል። በአንጻሩ ኢትዮጵያ ውስጥ የተለመደውን የዕለት ተዕለት ኑሮ የቀጠሉበት በርካቶች ናቸው። ይህንን አቶ ላከ በፍጹም አይቀበሉትም።
ንሕና እግዚኣብሔር ይመስገን
እግዚአብሔር ይመስገን። ማስተማሪያም አያድርግህ ማስተማሪያም አያሳጣህ የሚባል ምሳሌ አለ። በውጭ ሀገሮች ላይ የደረሰው ነገር በጣም ያሳዝናል። እኛም ከዛ መማር አለብን። እኔ ቤተ ክርስቲያን እሄድ ነበር። ከባለፈው መጋቢት ማርያም ወዲህ ግን መሄድ አቁሜያለሁ። ቤተ ክርስቲያን መሄድ በጣም እወድ ነበር። አሁን ግን ቤቴ ቁጭ ብያለሁ። ብሄድ ለእኔም አስጊ ነው። ቤተሰቦቼንም ላስተላልፍባቸው እችላለሁ። ስለዚህ ከቤቴ ሆኜ ፈጣሪ ማረን እያልኩኝ አለቅሳለሁ፣ እጸልያለሁ።
ድቅስ ይትስእ ኣለኹ መሓረና ይብሎ ንፈጣሪ።
የኮሮና ቫይረስ ስርጭትን ለመግታት በርካታ ሀገራት አስቤዛ፣ መድኃኒትና ሌሎችም እጅግ አስፈላጊ ነገሮችን ለመግዛት ካልሆነ በስተቀር ዜጎቻቸው ከቤት እንዳይወጡ አዘዋል። ትምህርት ቤቶችም ተዘግተዋል። በሕክምናና በሌሎች አስፈላጊ ዘርፎች ከተሰማሩ ሰዎች ውጪ እንቅስቃሴ እንዲያቆሙም ተወስኗል። በተለያየ ሀገር የሚኖሩ ኢትዮጵያውያንም ስለሚገኙበት ሁኔታ የድምፅ መልእክት ልከውልናል። ለዛሬ ከጅቡቲና ከዩናይትድ ኪንግደም የደረሱንን እናቀርብላችኋለን።
በመጀመሪያ መጋቢት ላይ ያው እዛው እንደነበርኩት በኦቦክ ላይ deport ለማድረግ migrant ኦችን በጅቡቲ ወታደሮች እየተለቀሙ ነበር። ሌሎቹ ደግሞ እንዳይለቀሙ ያው ሰፈር ለሰፈር እየተደበቁ ነበር። ምግብም ውሃም ሆነ ለመለመን ቤት ለቤት እንዳይጠይቁ ደግሞ ያው ወታደሮች ስላሉ ከተማ ላይ deport እንዳይደረጉ ስጋት በማደር ይደበቁ ነበር። ወታደሮቹ በሚያልፉበት ሰዓት ነበር ለምግብና ለውሃ የሚወጡት። ለኢትዮጵያኖች እርዳታ ለመስጠት የኢትዮጵያ ኤምባሲ ተንቀሳቅሶ እናያለን ከተማ ውስጥ። ነገር ግን ላላቸው ሰዎች ካልሆነ በስተቀር እነዚህ ምንም የሌላቸው በቀን የሚተዳደሩትን ዞር ብሎ ያያቸው ሰው የለም። Still እስካሁን ድረስ ኢትዮጵያኖች ማንም ያላያቸው ሰዎች አሉ። የኢትዮጵያ ኤምባሲም የሚልካቸው ሰራተኞች አግባብ ያልሆነ አሰራር ነው የሚሰሩት። ይመጣሉ፣ የተወሰነ ሰፈር ውስጥ ብቻ ነው ገብተው የሚጠይቁት እና ትንሽ ከከተማ ራቅ የሚል በልበላ ቢካዱዝ የሚባል ሀበሾች መዓት በሚኖሩበት ግን አንድ ሂዶ ኢትዮጵያ ኤምባሲ የጠየቃቸው ሰው የለም። ምንም ያገኙትም ነገር የለም። እስካሁን ድረስ ቤት ተዘግቶባቸው ያለ ከወጡም በወታደር እንደሚታሰሩም ግፍ እንደሚወርድባቸውም ይሄ የተረጋገጠ ነገር ነው። በተለይ በተለይ ኢትዮጵያኖች ደግሞ ምንም የተደረገልን ነገር የለም እና እንግዲህ ያው እግዚአብሔር ብሎ የሆነ መፍትሄ እስከሚመጣልን ድረስ በቤት ተደብቀን ነው የምንኖረው። የሆነ መፍትሄ ይመጣልናል ብለን እናስባለን፣ ተስፋ እናደርጋለን እንጂ ለምንነግረውና ለምናወያየው በጣም ጨንቆን ነበር። እስካሁን ድረስ እንግዲህ ወር ከምናምን ተዘግቶብን በእግዚአብሔር ስሙ ቆይተናል። ከአሁን በኋላ ደግሞ እግዚአብሔር የሚያወርደውን በተስፋ እንጠብቃለን፣ እንለምናለን እሱ።
ስሜ አስተዋይ መለሰ ይባላል። የምኖረው እንግሊዝ ሀገር ለንደን ከተማ ውስጥ ነው። ስራ በጠቅላላ የሁሉም ተዘግቷል። ጤና ላይ የተሰማሩ ሀበሾች እንደሚሰሩ ነው የማውቃቸው። የጤና ባለሙያዎች ነርሶች አሉ እያገለገሉ ያሉ። የእኛ ሬስቶራንቶች takeaway ብዙም ስለማይመች፣ takeaway ብዙም ስለማይሰራ እኔ እንኳን በማውቀው የኢትዮጵያ ሬስቶራንቶች በብዛት ተዘግተዋል። አንዳንድ ሬስቶራንቶች ብቻ እንጀራ ለመሸጥ በራቸውን እስከ ግማሽ ድረስ ከፍተው የሚሸጡ አግኝቻለሁ። ባለፈው ለፋሲካ እንጀራ እንደዚሁ የገዛንበት ሬስቶራንት partially ለእንጀራ ብቻ፣ ሌላ ምግብ serve አያደርጉም። እዚህ ሀገር የተለያዩ የዋትሳፕ የቫይበር group ኦች አሉ። ሰው የሚገናኝባቸው፣ መልእክት የሚለዋወጥባቸው፣ normally ወይ በአካባቢ የተሰየሙ ወይ ደግሞ እዚህ ሀገር በገቡበት batch or የሆኑ community ዎች ሁሉም በየ group ኡ ንግግር ያደርጋል፣ video call ያደርጋሉ። ከዚህ በተጨማሪ ግን የተወሰኑ የምሰማቸው ታሪኮች እዚህ ሀገርም ያው በጣም ጥቂት የማይባሉ ኢትዮጵያውያን በኮሮና ቫይረስ ተይዘዋል። የተሻላቸውም አሉ። ግን ተይዘው እንዳይወጡ ከቤት ተደርገው ግን ትንሽ recover የማድረግ ስሜት ሲሰማቸው በቃ በስልክ ምናምን እንደዚሁ ስንደዋወል ኧረ በቃ ምናምን ብለው የሚወጡ ልጆች አሉ፣ which is wrong። በተቻለ መጠን እርስ በርስ ለመመካከርና ለመገሳጸጽ ጥረት እያደረግን ያለ ነው። ከዛ በተረፈ እንግዲህ ይኸው 5 ሳምንታችን ነው፣ አሁን ቤት ዘግተናል ማለት ነው።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ለተጨማሪ መረጃ በድረ ገጻችን ማግኘት ትችላላችሁ። የፌስቡክ ገጻችንንም መጎብኘት ትችላላችሁ። የዛሬውን ዝግጅት ያጠናቀረችው ምህረተ ስላሴ መኮንን፣ በማቅረቡ ደግሞ ዘሩባቤል ሰዲቃ አብሬያችሁ ቆየው። ዴቪስ ሟሳሩ ቴክኒኩን ሲቆጣጠሩ አመሸ። ቀጣይ ሳምንት በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም መልካም ጊዜ ተመኘን።